እያደረጉ በመንግስት ደረጃ ህዝብን ለማሸበር እና ህዝብን፣ ንጹህ ዜጎችን፣ ወጣቶችን፣ ተማሪዎችን በአደባባይ ላይ በመረሸን ህዝቡ የኦነግ ደጋፊ እንዳይሆን እናደርጋለን ብለው ስለሚያስቡ ለማሸማቀቅ እንዲረዳ ብለው ወጣቶቹን በአደባባይ ለህዝብ እያሳዩ torture ካደረጓቸው በኋላ በመጨረሻ ይረሽናሉ። So ይሄ እየተካሄደ ነው። ከዚህ ባሻገር ደግሞ ለረጅም ጊዜ ሲደረግ እንደነበረው ከ2018 ጀምሮ የጎንዮሽ ማህበረሰባዊ ጦረኝነትን በማስፋፋት በጎንዮሽ paramilitary የሆኑ የታጠቁ ኃይሎችን በማስነሳት ድንበር አሻግረውም ጭምር የኦሮሞን ህዝብ የማስመታት ስራ በስፋት ይታያል። ይሄ በተደጋጋሚ በተለይ ደግሞ በምስራቅ ወለጋ ሆሮ ጉዱሩ አካባቢ በተለያየ ጊዜ ሲደረግ የነበረ ነው። አሁን ጊዳ አያና፣ ኪረሙ የሚባሉ አካባቢዎች፣ ጉትን፣ እነዚህ area ዎች ለረጅም ጊዜ ለእንደዚህ አይነት ድንበር ዘለል ጥቃት የተጋለጡ አካባቢዎች እንደሆኑ ይታወቃል። ያም ሆኖ ብዙ ጥቃት በህዝቡ ላይ ከደረሰ በኋላ፣ እስከ ግማሽ ሚሊዮን የሚደርስ ህዝብ ከተፈናቀለ በኋላ እስከ ዛሬም ወደ ቤታቸው አልተመለሱም። አፈናቃይ እንደሆነ፣ ገዳይ እንደሆነ፣ ጭራቅ እንደሆነ እየተደረገ ብዙ አይነት ትርክት ሲወጣበት የነበረ አካባቢ ነው። ያው ነው የቀጠለው። አሁንም አሁን ferocious በሆነ ደረጃ የቀጠለበት ምክንያት ቀድሞም ቢሆን ይሄን አካባቢ ሲያሰቃዩ የነበሩ ኃይሎች አሁን ደግሞ ከኢትዮጵያ መንግስትም ጋር ቀጥተኛ ጠብ ውስጥ ስለገቡ መንግስቱንም የኦሮሞ መንግስት ነው፣ የኦነግ መንግስት ነው፣ ሰራዊቱንም እንደዛ በማለት የኦሮሞን ህዝብ መውጋት መንግስቱን የወጉ እንዲመስል ለማድረግ ትልልቅ የጭካኔ ተግባር በኦሮሞ ህዝብ ላይ እየፈጸሙ ነው ያሉት። ከዚህ በፊት እንዳልነው በተደጋጋሚ ይሄ ቡድን፣ በተለይ ፋኖ የሚባለው የአሸባሪዎች ቡድን፣ በኢትዮጵያ የፖለቲካ አውድ ውስጥ አንዳችም የፖለቲካ ጥያቄ፣ ተገቢነት ያለው የማህበረሰባዊ ፍትህ ጥያቄ፣ የአማራ ህዝብ፣ የአማራ ክልል ህዝብ ጥያቄ ያለው እንዳልሆነ ጥያቄው በሙሉ፣ በነገራችን ላይ ፋኖ ብቻ ሳይሆን በአጠቃላይ የኢትዮ አማራ ልሂቃን ጥያቄያቸው በሙሉ ድንበር ዘለል እንደሆነ፣ አማራ ክልል ላለው ህዝብ እየታገሉ እንዳልነበረ፣ አማራ ክልል ላለው ህዝብ ድምፅ እየሆኑ እንዳሌለ፣ አማራ ክልል ላለው ህዝብ ጥያቄ ምላሽ እየሰጡ ሳይሆን ሁልጊዜም ድንበር ዘለል የሆነ በኦሮሚያ፣ በትግራይ፣ በቤኒሻንጉል፣ በደቡብ፣ በተለያዩ የደቡብ ክልሎች፣ ክልል ህዝቦች፣ ከተሞች ውስጥ ስላለ ጉዳይ ነው ጉዳያችን ብለው የሚያነሱት። ከዛ ሲያልፉ የፖለቲካ ጥያቄ ብለው የሚያነሱት ህገ መንግስት፣ የፌዴራል ስርዓት፣ የክልሎች መኖር፣ እነዚህ እነዚህ ነገሮች መቀየር አለባቸው፣ መዋቅራዊ ጥፋት ናቸው ምናምን የሚሉ ነገሮችን ያነሳሉ። ለምሳሌ መዋቅራዊ ጥፋት ነው የሚሉት ችግሩን እንደ አማራ መመከት ሳይሆን ለዚህ ሁሉ ችግር የዳረገው፣ ለብዙ ዓመታት የዳረገን የፌዴራላዊ አወቃቀሩ ህገ መንግስቱ ስለሆነ እሱን በመቀየር ነው እንጂ ለአማራ በመታገል አይደለም የሚሉ ሁሉ ተንታኞች እና የፖለቲካ ሰዎች ያሉበት ነው። እና የኦሮሞ ህዝብ ጥቃት የሚመነጨው ከዚህ ይሆናል። የኦሮሞ ህዝብ ብቻ ሳይሆን በአጠቃላይ በኢትዮጵያ ያሉ ብሔሮች ባለፉት 5 ዓመታት ለብዙ ጥቃት የተጋለጡት፣ ለዘር ማጥፋት ወንጀሎች የተጋለጡት፣ ለተስፋፊነት ዓላማ ለማሟላት እንዲመች ለዛ target ሆነው የተጠቁት በመሰረቱ የዚህ ስርዓት logic በፌዴራሊዝም ላይ፣ በዲሞክራሲ ላይ፣ በህብራዊነት ላይ የተቃጣ በመሆኑ ዛሬ የጎንዮሽ በህዝብ ላይ ጥቃት የሚያደርሱ የሽብርና የወንጀል ቡድኖችን አደራጅቶ አስታጥቆ በትግራይ ላይ ሲያሰማራ የነበረው፣ በሌሎችም አካባቢዎች ሲያሰማራ የነበረው፣ በኦሮሚያ ላይ ሲያሰማራ የነበረው ይኸው የአብይ አህመድ ቡድን ነው። ስለዚህ በሁለቱ መካከል ልዩነት አለ ብዬም አላምንም። ካለ ደግሞ እንግዲህ መንግስት ነን የሚሉቱ የአብይ ቡድን ሰዎች መንግስት ናቸው ከተባለ፣ የእነ ሽመልስ አብዲሳ ቡድን የክልል መንግስት ባለስልጣናት ናቸው ከተባለ፣ ተቀዳሚ ተግባራቸው በክልሉ ውስጥ በአገሪቱ ውስጥ ለሚሆኑ የወንጀል ተግባራት በሙሉ የመጀመሪያው ተጠያቂ እነሱ ናቸው።
ወንጀልን መከላከል፣ ሰላምና ጸጥታን ማስከበር፣ okay፣ ከጎንዮሽም ከየትም የመጣውን ማለት ነው የማስከበር ግዴታ አለባቸው። In fact ይሄ መንግስት ዴሞክራሲን ለማፈን፣ ህብራዊነትን ለማጥፋት፣ ፌዴራሊዝምን ለመሰረዝና የህዝቦችን መብት ለማፈን የሚጠቀመው ቋንቋ ህግን ማስከበር የሚል ነው። ህግን በማስከበር ስም ነው ጉጂና ቦረናን ለአሰቃቂ የሰብአዊነት መብት የሰብአዊ ወንጀል ያጋለጠው። ይሄ ከህግ ማስከበር ባሻገር በሚል በዓለም አቀፍ የሰብአዊ መብት ቡድኖች ዘገባ የተሰራበት ነው። ህግ ማስከበር ነው የሚጠቀሙት ቋንቋ። በኦሮሚያ ህግ ማስከበር ነበር የሚሉት፣ በትግራይ ህግ ማስከበር ነው የሚሉት፣ ዛሬ በአማራ ክልል ህግ ማስከበር ነው የሚሉት። በህግ ማስከበር ስም አፈና ነው የሚያካሂዱት እንጂ ህግ አስከብረው አያውቁም። ዛሬ በፋኖ ወይም በሌላ ማንኛውም ታጣቂ ኃይል በኦሮሞ ህዝብ በንጹሃን ላይ ችግር ሲደርስ የመጀመሪያው port of call፣ የመጀመሪያው ምላሽ ሰጪ መሆን ያለበት የክልሉ መንግስት፣ የኢትዮጵያ መንግስት ናቸው። እስካሁን ድረስ እየተፈጸሙ ላሉ ወንጀሎች አንዳችም ምላሽ አልሰጡም። ምጠረጥረው እነሱ ናቸው ይሄንን የሚያስደርጉት። ለምን ፋኖ መጣብህ፣ የኦሮሞን ህዝብ ለመቀስቀስ በመንግስት ዙሪያ ለማሰባሰብ በመፈለግ እነዛኞቹ መጥተው የፈለጉትን ወንጀል እንዲፈጽሙ የሚያስደርጉ ሁሉ ይመስላል። ምክንያቱም በጣም በጣም የኦሮሞ ህዝብ ሙሉ ድጋፍ እንዲኖራቸው ለማድረግ ከመቼውም ጊዜ በላይ desperately እየተንጠራወዙ ስለሆነ ማለት ነው። Now ይሄንን ለማድረግ የእነሱ interest አለ። ስለዚህ ምንድን ነው የሚሉት? In fact የደረሰውን ችግር እንኳን እንደ ችግር አላነሱትም። እንደ ችግር acknowledge እንኳን አላደረጉትም። ጥፋቱን ለመከላከል አለመቻል አንድ ነገር ነው። ወንጀለኞችን ለመቆጣጠር አለመሞከር ሌላ ነገር ነው። ይሄ በመሰረቱ ትልቅ ጥፋት ነው። ምክንያቱም የመብቶች መከበር፣ የሰላምና ጸጥታ መከበር፣ የህግ መከበር መሰረታዊ የመንግስት ተግባር ነው። መንግስት ከሆኑ እነሱ ይሄንን ማድረግ ይገባቸዋል። ይልቁኑ በደጋፊዎቻቸው በኩል እንግዲያውማ የአማራ ፋኖ ይሄንን ሲያደርግ የኦሮሞ ነጻነት ሰራዊት የታለ የሚል ሂስና ትችት፣ ልክ የኦሮሞ ነጻነት ሰራዊት የዛ አካባቢ መንግስት የሆነ ይመስል ሌላ ጊዜ ሲያንቋሹ ሲዘምቱበት ጦርነት እያካሄዱበት እንዳልሆነ ማለት ነው። እንዳልሆነ አሁን የእነሱ ስንፍና ነው፣ እነሱ ናቸው ህግ ማስከበር ያለባቸው። በአንድ በኩል ሽብርተኛ ነው ብለህ በምክር ቤት ወስነህ እየተዋጋኸው፣ በድሮን ሳይቀር እየተዋጋኸው፣ በየከተማው የእነሱ ደጋፊ ናቸው፣ የኦሮሞ ነጻነት ሰራዊት ደጋፊ ናቸው የሚባሉ ሰዎችን እያሰርክ ከየቤቱ ከየትምህርት ቤቱ እያወጣህ በአደባባይ የግድያ ትዕይንት እየፈጸምክ፣ በሌላ በኩል ይሄ ቡድን ነው ኃላፊነት ወስዶ ማስጠበቅ ያለበት የህዝቡን ሰላምና ጸጥታ ማለት ስላቅ ነው።